ከኔ ጋር ታደርጉ ስለነበር ስላላችሁ ጓደኞቼ፣ እኔ 7 ሰዓት ላይ ሌሊት text ብታደርጉልኝ መመልስ አይነት ሰው ነኝ። አልተኛም፣ እንቅልፍ አይመጣብኝም። አሁን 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 እንጂ ማታ ላይ እንቅልፍ አይመጣብኝም። ቀን ላይ ደግሞ ብደውሉ ላላነሳ እችላለሁ። 10 ሰዓት ላይ ተኝቻለሁ። So እኔ ሁላችሁም ብታረጉ ከአሁን በኋላ ዩኒቨርሲቲ የምትገቡት የሚሻል የሚመስለኝ የኔን እንድትከተሉ ሳይሆን የሚመቻችሁን ሰዓት ብታውቁት። Like ቀን ላይ የሚመቸው ሰው አለ። ቀን ላይ library የሚገቡ ልጆች አላችሁ አውቃለሁ። እኔ ቀን ላይ library አልገባም፣ ማታም ላይ አልገባም ነበር። በእርግጥ ከ4 ሰዓት በኋላ እኔ active ሆናለሁ። ብዙ ጊዜ 9 ሰዓት ላይ እንደዛ ነው የምተኛው አብዛኛው ጊዜ። ለትምህርት የምነሳው ትምህርት ቤት ቅርብ ነው። እንግዲህ 2 ሰዓት ነው እኔ እህቴ ቀስቅሳኝ ምናምን ነው የምነሳው ለትምህርት ስገባ። So ሁላችሁም ከአሁን በኋላ ዩኒቨርሲቲ ስገቡ ጓደኞቻችሁ ዩኒቨርሲቲ የምታገኟቸው ልጆች እንደሚያነቡት አታነቡ። ራሳችሁ active የምትሆኑበት ሰዓት ታውቁታላችሁ። በራሳችሁ mood አንብቡ። እንግዲህ እኔ ውጤት እንዳመጣ ያደረገኝ እንግዲህ ፈጣሪ ነው። ቀጥሎ ቤተሰቦች፣ እኔ ጩጬ ሆኜ እዚህ ያላችሁ elementary አብራችሁኝ እስከ high school የተማራችሁ ልጆች ከድሮም አሪፍ ውጤት አመጣለሁ። እኔ አንደኛ ምናምን እየወጣሁ ነበር የምመጣው። ለዚህ ምክንያቱ አባቴ ነው። እኔ አባቴ ኮሮና እስኪመጣ I think እስከ አራት እስከ አምስት መምህር ነበር። So ሁሌም ያስጠናኝ ነበር። እንግዲህ እኔ አላነብም ነበር። ወደ አምስት ምናምን ዱርዬ ነበርኩ ትንሽ፣ ግን ያስነብበኝ ነበር። በግድ እንዳነብ ያደረገኝ ነበር። በዛ ምክንያት እንግዲህ አሪፍ ውጤት አምጥቻለሁ። 9 10 ስገባ ይህ ልጅ ራሱ ማንበብ ይችላል ማለት ጀመረ። እንግዲህ ልክ ነበር፣ ራሴ ያነብ ነበር። So ሁሌም የምመክራችሁ ራሳችሁን ስራም ላይ የምትሰሩ ከሆነ የራሳችሁን መርህ ተከተሉ። Like እኔ አሁን ለምሳሌ የሆነ ቀን ላይ ላለመዋሸት 9 ሰዓት 10 ሰዓት በቀን አንብቤ የማቅበት ቀን አለ። 2 ሰዓት አንብቤ የማቅበት ቀን አለ። ማላነብበትም ቀን አለ። ሁላችሁም የራሳችሁ መንገድ ተከተሉ። ሁለተኛ social media ላይ እኔ ቲክቶክ ምናምን አይ ነበር፣ 11 ምናምን እያለሁ በደንብ አይ ነበር። STEM science STEM center ወልቂጤ ክረምት ገብተን ነበር 11 ስንጨርስ እና ነሐሴ ላይ ስልኬን ሳየው daily screen time ላይ ቲክቶክ 7 ሰዓት ምናምን ተጠቅሜ ነበር የሆነ ቀን። ከዛ የዛ ቀን ነው እኔ ገባኝ አየሁትና 7 ሰዓት ማለት የቀኑ አንድ ሶስተኛ ነው። ምንድን ነው 7 ሰዓት ሁሉ ቲክቶክ ማየው? Then ቲክቶክ ያጠፋሁት የዛ ቀን ነው። ቲክቶክ በቃ አጠፋሁት የዛን ቀን። ሰሞኑ entrance ሲወጣ ነው፣ ከተፈተንን በኋላ download አደረግኩት። So ይሄ ሁሉም የራሱ ጊዜ አለው። ምትሰሩ ከሆነ የምታነቡ ከሆነ አሁን four ታመጣላችሁ። Entrance ውጤት አሪፍ ያላመጣችሁ ልጆች department ለማግኘት ዩኒቨርሲቲ ገብታችሁ four ማምጣት ያን ያክል የሚከብዳችሁ ልጆች አይደላችሁ አውቃለሁ። So ሁሌም የራሳችሁ መንገድ ተከተሉ። Social media ላይ ተጠንቀቁ። እኔ አይፈቀድልኝም፣ በእርግጥ fam ም አይፈቅዱም ፌስቡክ ምናምን እንድከፍት፣ ግን ባትጠቀሙ እኔ እመክራለሁ። ምክንያቱም አስፈላጊው social media ለእኔ ቴሌግራም ነው። ቴሌግራም ለምን PDF አለ፣ በደንብ PDF አለ። እኔ የሚሰጡ ቻናሎች ልነግራችሁ እችላለሁ ከፈለጋችሁ። እና ዩቲዩብ ነው። ዩቲዩብ እንግዲህ በ5 ደቂቃ መምህሩ 45 ደቂቃ የሚያወራው ነገር ትይዛላችሁ። ዩቲዩብ በደንብ ተጠቀሙ። እንግሊዝኛ የዩቲዩብ ቪዲዮዎች ከኛ ሀገር በጣም ይሻላሉ። የ3 ሰዓት እኔ lecture አይቼ አውቃለሁ ዩቲዩብ ላይ፣ ግን የ5 ደቂቃ ቪዲዮ ይሸፍነዋል ያን ሀሳብ። 5 ደቂቃ በጣም ዩቲዩብ ላይ አጭር ሲሆን ስታዩት ቀልድ እንዳይመስላችሁ። በጣም የተሻሉ መምህራን ያስተምራሉ። መምህር አሪፍ የለን የምትሉ subject ላይ። ሲቀጥል መምህራኖቼን ላመስግን፣ እዚሁ ዳይሬክተሮች ምናምን ስላሉ ላመስግን። ለእኔ አሪፍ ነበሩ። እኔ ከ elementary ም ጀምሮ ለእኔ ጥሩ ነበሩ መምህራኖች ሁሌም እና አመሰግናለሁ። ይበቃኛል።